በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ እግዚአብሔር ቤተሰቦች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አላችሁ? አሜን። የእግዚአብሔር ስሙ ለዘላለም የተመሰገነና የከበረ ይሁን። እንግዲህ ባለፈው በክፍል 2 የጣት መፍቻ ቁጥሮችን አይተናል። ዛሬ ደግሞ አባታችን ሆይ የሚለውን በቆጠራው እናያለን ማለት ነው። እንግዲህ ቁጥሩን ከ screen ላይ ለመጻፍ ሞክራለሁ። አብረን እንከታተል። እንግዲህ አባታችን ሆይ ስንል ቀስ ብለን አባታችን በሰማያት ላይ ያለህ ነው ምንድን ነው? ረጋ አድርገን ነው የምንለው በጣም። ስለዚህ እሱን ቁጥሩን ለማሳየት ሞክራለሁ። እንግዲህ አባታችን ስንል 4 2 4 5፣ ማረፊያ ደግሞ 3 1 3 አለው ማለት ነው። አባታችን እንላለን። እንዴት ነው ያለው? አባታችን 4 2 4 5 ብለን ማረፊያ 3 1 3 ማለት ነው። በሰማያት ላይ ያለህ፣ በሰማያት ላይ ያለህ የሚለው 1 5 4 2 3 3 1 2 ማለት ነው። እንደገና እንበላችሁ። በሰማያት ላይ ያለህ፣ ከዛ እንዳለን 4 5 ማረፊያ አለው ከዚህ ውስጥ ብለን 4 5 ተለይቶ ተለይቶ አሁንም 4 2 4 5 3 1 3 ማለት ነው። ይመስገን ክቡር ስምህ። 1 5 4 4 2 2 2 ማለት ነው። ቁጥሩን ጽፍላችኋለሁ። ይሄን ይመስላል። አብረን እንበለው። አባታችን በሰማያት ላይ ያለህ ተለይቶ ይመስገን ክቡር ስምህ፣ መንግሥትህን የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠን አቤቱ ፈቃድህ። ይህ እንዲደረግ ይሁን በሰማይ። ሞተን ተነስተን ከደይን እንድንኖር ምስጋና ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን፣ ይቅርም በለን የበደልንህን ነገር ወንድማችን፣ የበደለንም ቢኖር እንደ አቅማችን እኛም እንድንል ይቅር ከገሃነም ከክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት ይህችን መንግሥት። የማያገኛት ሕልፈት ጌትነት ከሃሊነት ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ለዓለመ ዓለም አሜን። ይህን ይመስላል። እንግዲህ በደንብ ለመለማመድ ሞክሩ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ አስቀምጡልኝ ከ comment ላይ። በደንብ በገና በሕይወታችን ያለን እንለማመድ። እግዚአብሔር አምላክ ምስጢሩን ጥበቡን ይግለጽልን። በሰላም ቆዩ።